ይህ ድምፅ ለሚሰማችሁ ሁሉ ሰላም ይሁን። አዲሱ አበበ ነኝ። ላለፉት 30 ዓመታት ዓለም አቀፉን ቪኦኤ ማለትም የአሜሪካ ድምፅን ለሚከታተል አድማጭ ስሜ ባዕድ አይሆንበትም ብዬ አምናለሁ። ከዚያ ቀደም ያሉትን የራዲዮ ኢትዮጵያ ቆይታዬን የእሁድ ጠዋት ፕሮግራምን ሳልጨምር እንኳ ለማለት ነው። በዚያም ሆነ በዚህ ለምታውቁኝ ወገኖች በቅርቡ ልጀምር ስላቀድኩት የሚዲያ ስራ አጠር ያለ ማስተዋወቂያ ለማቅረብ አስቤ ነው። አዲሱ አበበ ማለት እኔ ነኝ ማለቴ። እንዳስታወሳችሁኝ ተስፋ አደርጋለሁ። እንግዲህ ይህ ማንነቱን ያስታወቃችሁ አዲሱ አበበ በቅርቡ በአንድ የግሉ ሚዲያ ሊከሰት ነው። ሚዲያው አዲሱ ሚዲያ ይባላል። በዩቲዩብ የምትከታተሉት ዝግጅት ነው የሚሆነው። እርግጥ በዩቲዩብ ስመጣ ከጡረታ በኋላ ማለቴ ነው። ይህ የመጀመሪያ አይደለም። ጡረታዬን አስከብሬ ከቪኦኤ ከወጣ በኋላ በምኒልክ ቴሌቪዥን አንዳንድ ነገሮች በሚል ርዕስ አንዳንድ ነገሮችን፣ አንዳንድ ጉዳዮችን ሳቀርብ በዩቲዩብ ነበር የምትከታተሉኝ። የመጀመሪያዬ ነው ያልኩት አዲሱ ሚዲያን ከጀመርኩ ወዲህ ለማለት ነው። አሁን አንድ በብዙዎቻችሁ አእምሮ ሊመላለስ ይችላል ብዬ ለገመትኩት ጥያቄ መልስ ልስጥ። የምትጀምረው ሚዲያ አዲሱ ሚዲያ መባሉ ለምንድን ነው ለምትሉ ማለቴ ነው። ባጭሩ እኔ አዲሱ ነኝ። ሚዲያው አዲስ ነው። አዲስ ፕሮግራም ጀምሬያለሁ። በስሜ እንዲታወቅም አድርጌያለሁ። አዲሱ ሚዲያ የአዲሱ ነው። በቃ አንዱ ምክንያት ይሄ ነው፣ አዲሱ ሚዲያ መባሉ። ሌላውና ትልቁ ምክንያቴ በግልጽ በስሜ መምጣቴ ኃላፊነት መውሰድ መፈለጌን ለማመልከት ነው። ጽሑፍ የሚያቀርቡ፣ በሚዲያ የሚደመጡ ወይም አስተያየት የሚሰጡ ብዙ ሰዎች የብዕር ስም ይጠቀማሉ። የዚህ ምክንያቱ ደግሞ ላለመታወቅ ይመስለኛል። በራስ ካለመተማመን ነው በማለት ድፍረት የተሞላበት አስተያየት መስጠት አልፈልግም። መሰረታዊው ነገር፣ ዋናው ቁም ነገር ግን ላለመታወቅ ነው የብዕር ስም ሰው የሚጠቀመው። እኔ ደግሞ በምሰራው ስራ መታወቅ፣ ማንነቴን አለመሸሸግ እፈልጋለሁ። መታወቅ ስል የግል ዝናን ለማካበት ሳይሆን ጥሩ ብሰራ የምመሰገንበት፣ መጥፎ ብሰራ ደግሞ ኃላፊነት የምወስድበት፣ የምወቀስበት ይሆናል እና ይሄ ሚዲያ፣ ይሄ ቲዩብ፣ ዩቲዩብ ማለት ነው፣ የማን ነው ከሚባል አዲሱ አበበ ነው የሰራው ሲባል ኃላፊነት መውሰድ ነው። ስሜን ማንነቴን በግልጽ ካስቀመጥኩ እንግዲህ ለምሰራው ስራ ጥንቃቄ ለማድረግ ይረዳኛል። በምሰራቸውና በማቀርባቸው ዝግጅቶቼ ሁሉ ጥንቃቄ እንዳደርግ፣ አየር ላይ ከመውጣቴ በፊት ሁለቴ እንዳስብ ይረዳኛል የሚል እምነት አለኝ። በቃ ምክንያቱ ይሄ ነው። ይልቅ አሁን በአዲሱ ሚዲያ ለማቅረብ ስላቀድኳቸው አንዳንድ ስራዎቼ ማውራቴን ማስተዋወቄን ልቀጥል። ሁለት እቅዶችን አስቤያለሁ በዋና ደረጃ። አንዱ የአገር ጉዳይ ነው። መቼም በሕይወት እስካለን ድረስ የአገራችንን የኢትዮጵያን ጉዳይ ቸል ልንልና ልንረሳ አይገባምና እንደተዚህ ቀደሙ አንዳንድ ነገሮችን፣ የአገር ወቅታዊ ጉዳዮችን መዳሰሴ አይቀርም። ታዲያ የራሴን የግል እምነት ወይም አቋም በማንጸባረቅ ሳይሆን ከጉዳዩ ጋር ቀረቤታ፣ እውቀት፣ ተሞክሮ ያላቸውን ባለሙያዎች አቅርቤ በማወያየት ነው። ራሴን ከጉዳዩ በማራቅ በወቅታዊ ጉዳዮች ዙሪያ የሚሟገቱ ባለሙያዎችን ማስተናገድ፣ ማነጋገር፣ ማጋፈር በቃ። ሌላው እቅዴ ታሪካዊ ነገሮችን ማስታወስ፣ ማስተዋወቅ ነው። እነማን ነበሩ ወይም ደግሞ ማን ነበሩ በሚል ርዕስ የቀደሙ ኢትዮጵያውያን ባለታሪኮችን፣ መሪዎችን፣ ባለስልጣናትን፣ በአጠቃላይ ሊታወሱ ይገባል የሚባሉ ባለውለታ ኢትዮጵያውያንን ታሪካቸውን ማቅረብ፣ መተረክ ይሆናል። ሰዎቹ በሕይወት ካሉም ራሳቸውን በማቅረብ፣ በሕይወት ባይኖሩም በሕይወት በነበሩበት ጊዜ የሚያውቋቸውን ሰዎች በማቅረብ ታሪክን ለተተኪው ትውልድ፣ ለአድማጭ፣ ለተከታታይ ማቅረብ ነው። ለዚህ ነው እነማን ነበሩ ለሚለው ዝግጅቴ እንደ መግቢያ ወይም መተዋወቂያና መሸጋገሪያ የሚሆነኝን ሙዚቃ ወይም theme እድሜ ለታዋቂው ሙዚቀኛ ብሩክ ክፍሌ አዘጋጅቻለሁ። እሱ ረድቶኝ። በነገራችን ላይ አንዳንድ ነገሮች ለተሰኘው ቀደም ሲል በምኒልክ ቴሌቪዥን ስሰራ ሙዚቃውን በራሱ style ወይም በራሱ ዘዬ ቀምሮ ያዘጋጀልኝ ይሄው የሙዚቃ ባለሙያ ብሩክ ነውና በዚህ አጋጣሚ ባለውለታዬ መሆኑን ከምስጋና ጋር መግለጥ እወዳለሁ። በአዲሱ ሚዲያ ያሰብኩት ሌላው ሶስተኛው እቅዴ፣ ቀደም ሲል አንድ ሁለት እቅዶች ብዬ ነበረ። አንዳንድ መጣጥፎችን ማቅረብ እጀምራለሁ። ታዋቂ ጸሐፊዎች፣ ደራሲያን ያቀረቧቸውን ታሪክ ነክ የሆኑ ነገሮችን የሚያስተምሩ ጽሑፎችን አቀርብበታለሁ። እንዲያውም ዛሬ በዚህ የአዲሱ ሚዲያ ማስተዋወቂያ ስራዬ ቀደም ብሎ የደረሰኝን አንድ ጽሑፍ ላቀርብላችሁ እወዳለሁ። ቀደም ሲል የኢትዮጵያ ሬዲዮን ጉዳይ ሳነሳ የእሁድ ጠዋት ፕሮግራምን ታስታውሱ ከሆነ አንድ የተባ ብዕር ያለው ጸሐፊ በየሳምንቱ እጅግ ድንቅ የሆኑ አስተማሪ መጣጥፎችን ይልክልን ነበር። በብዕር ስሙ ብቻ ነበር የምናውቀው፣ አሸናፊ ዘደቡብ አዲስ አበባ በሚል። በአካል እንኳን አድማጭ እኛም አዘጋጆቹ አናውቀውም ነበር። ታዲያ ምን ሆነ መሰላችሁ? ለእረፍት ወደ ኢትዮጵያ በአንድ ሰሞን በሄድኩበት ጊዜ በሆነ ስብሰባ ላይ በአካል ተገናኘን። እኔ ቅድም እንዳልኳችሁ ስለማላውቀው እርሱ ነው የተቀመጥኩበት አለሁበት ቦታ ድረስ መጥቶ የተዋወቀኝ። ድንጋጤም ግርምትም የተቀላቀሉበት ደስታ ነበር የተሰማኝ። ባጭሩ በስልክ ልውውጥ የዛን ቀን ግንኙነታችን አበቃ፣ ወይም ስልክ ተለዋውጠን ተለያየን። ስለተዋወቅን ይልቁንም በአካል ስላገኘሁት በጣም ደስ ብሎኛል። ታዲያ ምን አልኩት? ታውቅ እንደሆን እንጃ እኔ አሁን ከቪኦኤ በጡረታ ወጥቼ በግሌ ለመስራት እየሞከርኩ ነው። ለምን እነዚያን ግሩም ድንቅ ጽሑፎች እየላክልኝ ለሕዝብ አላቀርባቸውም ስለው ብዙም ሳያመነታ ምን ገዶኝ ደስ ይለኛል አለ። እንዳለውም ሁለት ጽሑፎችን ልኮልኝ ነበር። እኔ ከሚዲያው ራቅ ብዬ ስለቆየሁ ጽሑፎቹም እጄ ላይ ከረሙ። ግን በተለይ አንዱ ወቅት የማያልፍበት ምንጊዜም አስተማሪ በመሆኑ አንዱን ላቀርብላችሁ ወሰንኩ። በቃ ይኸው ነው። ለዚህ ነው ዛሬ ለመጀመሪያ ጊዜ በአዲሱ ሚዲያ በድምፅ ብቻ ብቅ ያልኩት። እንዲህ በግል የሚደርሱኝን መጣጥፎች ለማቅረብና ለየት ያሉ ቃለ ምልልሶችና ውይይቶችን ወደ እናንተ አድማጮቼ ለማድረስ። አሁንም ሙዚቀኛ ብሩክን አመስግኜ እሱ ባዘጋጀልኝ መሸጋገሪያ ሙዚቃ ወደ አሸናፊ ጽሑፍ አልፋለሁ። ስለተከታተላችሁኝ አመሰግናለሁ። ክፉ ሲመጣ ዘመድ ይታጣ ይላል የአሸናፊ ጽሑፍ። ባጭሩ ነው የማቀርበው። መቼም ያው የቀድሞ አባባል ክፉ ሲመጣ ዘመድ ይታጣ የሚባለው በ5ቱ ዓመት የፋሽስት ወረራ ሰዓት ቦታ አላጣም። ክህደት ያኔም በአሳዛኝ መልኩ አልጠፋምና። ክህደት ከተባለም ከሃዲዎች ብቅ ብቅ ያሉት፣ ክህደትም የተጀመረው ገና ንጉሠ ነገሥቱ አፄ ኃይለሥላሴ ከሀገር ሳይወጡ እንደነበር በታሪክ የተመዘገበ ነው። ጃንሆይ ብሶታችንን ለዓለም መንግስታት ማህበር ለማመልከት ወደ ጄኔቭ ሲሄዱ በፈረንሳይ አምባሳደር የነበሩት ብላቴን ጌታ ወልደ ማርያም አየለ ሌጋሲዮኑን ጥለው መሄዳቸው ይታወቃል። ከዚያ በፊትም ገና ውጊያው እየተካሄደ ሳለ አንድ የእርሳቸውን የንጉሠ ነገሥቱን ልጅ ልዕልት ዘነበ ወርቅን ያገቡ አማች የነበሩ የአፄ ዮሐንስ የልጅ ልጅ የልዑል ራስ ጉግሳ አርአያ ልጅ ደጃዝማች ኃይለሥላሴ ጉግሳ የተባሉ የትግራይ መስፍን ከድተው ለወራሪው ጦር ዋና አጋፋሪ ሆነው የትግራይን ግዛት በከፊል ማስያዛቸውን የታሪክ ምስክርነት በሚገባ ያረጋገጠበት ኩነት በምስክርነት ይቆጠራል። የደጃዝማች ኃይለሥላሴ ጉግሳን የክህደት ምክንያት በተመለከተ ኢጣሊያኖች ልዑል ራስ ስዩምን አጥፍተን አንተን ራስ ብለን ሙሉ ትግራይን እንሰጥሃለን ያሉት የሚጠቀስ ነው። የውሸት ተስፋ። ከዚህም ጉዳያቸው ከተፈጸመ በኋላ ግን ሙሉ ትግራይን ቀርቶ የአባቱን ቤት መቀሌን እንኳ አልሰጡትም በማለት አፄ ኃይለሥላሴ ሕይወቴና የኢትዮጵያ እርምጃ በተሰኘ መጽሐፋቸው በመገረም ሳይጠቅሱ አላለፉም። የሚከዱት ምን አይነቶቹ ሰዎች ናቸው ለሚለው ጥያቄም የአድዋው ጀግና የመድፈኛው አለቃ የራስ አባተ ልጅ ራስ ጌታቸው አባተ ሆነው ነበር የተገኙት። አፄ ኃይለሥላሴ ስለ ራስ ጌታቸው አባተ ክህደት የጻፉት እንዲህ ይነበባል። ራስ ጌታቸው አባተ ከአቶ ኤፍሬም ተወልደ መድህን ጋር በጋምቤላ በኩል ወደ ኢትዮጵያ ገብቶ ከሰራዊታችን ጋር እንዲቀላቀል ስላሰብን ገንዘብና ፓስፖርት ሰጥተነው ተነስቶ ሄዶ ነበር። ነገር ግን ካይሮ ላይ ሲደርስ በየምክንያቱ ከዘገየ በኋላ እኛን ከድቶ ለኢጣሊያኖች እንደገባላቸው ሰማን። ታማኛችን አቶ ኤፍሬም ተወልደ መድህን ግን እያዘነ ወደ እኛ ተመልሶ አገልግሎቱን ቀጠለ ይላል የጃንሆይ ጽሑፍ። የአቶ ኤፍሬም ተወልደ መድህን በኋላ ብላቴን ጌታ ታማኝነት ዕድሜ ልክ በታላቅ ክብር ሲወሳ ይኖር ዘንድ በቅቷል። የዚህን የክህደት ነገር ስናነሳና ለመሆኑ ክፉ ሲመጣ የሚከዳ ማን ነው ብለን ብንጠይቅ እጅግ የሚደንቀው በክህደት መዝገብ ቁጥር 1 ሰፍሮ የሚገኘው የቅርብ ሰው የሚባለው ባለሟል የመሆኑ ጉዳይ ነው። ቀደም ሲል እንደተጠቀሰው በክህደት መዝገብ ሰፍረው የተገኙት የሩቅ አገልጋዮች አልነበሩም። አንዱም የጃንሆይ አማች የነበሩት ደጃዝማች ኃይለሥላሴ ጉግሳ እንደነበሩ አይተናል። አንዱ ደግሞ እንዲሁ ታላቁ የቤተ ዙፋን ቀራቢ ባለሟል የራስ አባተ ልጅ ራስ ጌታቸው አባተ መሆናቸው ተጠቅሷል። ለምን እንዲህ ሆነ ሲባልም መልስ የሚገኝ አይመስልም። ክህደት የተጀመረው በቅርብ ሰው መሆኑ ግን ገና በብሉይ ኪዳን ቅዱስ ዳዊት እንዲህ ሲል ያሰፈረው በምስክርነት ይጠቀሳል። የሚሰድበኝ ጠላት አይደለም፣ ጠላት ቢሆንማ ኖሮ በታገስኩ ነበር። የሚታበይብኝም ባላጋራ አይደለም፣ ባላጋራ ቢሆንማ ኖሮ ከፊቱ በተሰወርኩ ነበር። ይህን ሁሉ የምታደርግብኝ አንተ ከኔ ከራሴ የማለይህ ጓደኛዬ፣ የቅርብ ወዳጄ ነህ በማለት ይነግረናል። የዚህ የክህደት ነገር እጅግ አሳዛኝም አሳፋሪም መሆኑን ድርሳናትም ሆኑ መዛግብት በእማኝነት ይጠቅሳሉ።
እኛንም ከዚህ አሳዛኝና አሳፋሪ ተግባር ይሰውረን። በአንድነታችን የጸናን፣ በኢትዮጵያዊነታችን የኮራን፣ ነገድንና ጎሳን በቀዬና በቋንቋ ተከፋፍሎ መናቆርን የጠላን እንሆን ዘንድ በምሕረቱ መጠን በቸርነቱ ደግሞ ወሰን የሌለው ኃያሉ እግዚአብሔር ይርዳን። ለሀገራችንና ለወገናችን በረከትንና ረድኤትን ይስጥልን ይላል አሸናፊ ዘደቡብ አዲስ አበባ ጽሑፉን ሲያጠቃልል። ቀደም ሲል እንደጠቀስኩት ባጭሩ ነው ያቀረብኩት። በሌላ መጣጥፍ ሌላ ጊዜ እንገናኛለን። እንግዲህ አዲሱ ሚዲያ በእንዲህ መልኩ በየጊዜው የተለያዩ ዝግጅቶችን ማቅረብ ይቀጥላል።